ሰላም አለይኩም ወራህመቱላሂ። ሰላም ውድ የተከበራችሁ የሲ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ሶስት መረጃዎች ነው ይዤላችሁ የመጣሁት። አንዱ ደግሞ በጣም ርካሽ በጣም ተመጣጣኝ ዋጋ የሆነ ነገር ነው። እስከ መጨረሻ ከኔ ጋር ቆዩ። እንደተለመደው ደግሞ መጨረሻ ላይ የሚጠቅማችሁ መረጃ ስለሚነግራችሁ እስከ መጨረሻ ከኔ ጋር ቆዩ። ይህ የምትመለከቱት ቤት እንግዲህ በጣም የሚያምርና በጣም በጥራት የተሰራ መኖሪያ ቤት ነው። L shape 140 ካሬ፣ ህጋዊ ካርታ ፕላን፣ ውሃ ማብራት፣ ሁሉም ነገር የተሟላ ነው። Location ኑ በጣም ምርጥ የሆነ ሰፈር ነው። ይሄ ቤት የሚገኘው ዱከም ከተማ፣ location ኑ በጣም አሪፍ ነው። ዋጋው 5.5 ትንሽዬ ድርድር አለው። ገዢ ከሆናችሁ በ0900083610 በቴሌግራም ወይም በዋትሳፕ አናግሩኝ። መጀመሪያ comment ስር የቴሌግራም link አለ። በተጨማሪ እዛ ውስጥ መግባት ትችላላችሁ። እንግዲህ ቤቷ በጣም የምታምር ነው። በጥራት የተሰራች 140 ካሬ ነው። ሁለተኛ መረጃ እንግዲህ ይህን የምትመለከቱት finishing የሚቀረው ውሃ ማብራት ይቀረዋል። ህጋዊ ካርታ ፕላን አለው። ይሄም ዱከም ከተማ ይገኛል። ስፋቱ 190 ካሬ ነው። ዋጋው 3.5 ድርድር አለው። ይሄም በጣም አሪፍ ነው። Finishing ኡን ለመጨረስ ለሚፈልግ ሰው በጣም አሪፍ ነው። 3.5 ነው፣ ድርድር አለው። ገዢ ከሆናችሁም በ0900083610 በቴሌግራም ወይም በዋትሳፕ አናግሩኝ። በመጨረሻ ላይ አንዱ ቅናሽ ዋጋ የሆነው ደግሞ ላሳያችሁ። ሶስተኛው መረጃ እንግዲህ ይሄ የምትመለከቱት መሰረቱ የወጣለት ነው። ብሎኬት ተደርድሮ አላለቀም። ሰፈሩ እንደምትመለከቱት በጣም የለማ ምርጥ ሰፈር ነው። ይሄ ዋጋው 1.6 ትንሽ ድርድር አለው። ይሄ አስቸኳይ ሽያጭ ነው። መግዛት የምትፈልጉ በ0900083610 በቴሌግራም ወይም በዋትሳፕ አናግሩኝ። ይሄኛው ቤት ይሄም ቦታው ዱከም ነው። መሰረቱ የወጣ ብሎኬት ትንሽ ተጀምሮ በማል የተቋረጠ ነው። እንግዲህ በባዶ በሉት። ዋጋው 1.6 ነው። ድርድር አለው። ይፍጠኑ። ይሄም መግዛት አለባቸው አነስተኛ ዋጋ ያላቸው ሰዎች። ዲጂታል ካርታ አለው። ሁሉም ነገር የተሟላ ነው። በዚህ አጋጣሚ እኛ ማንኛውም ነገር ስናሻሽጥ ዲጂታል ካርታ ያለው ሁሉም ነገር የተሟላ 100% ህጋዊ ናቸው። ስትገዙ 2% ኮሚሽን ትከፍላላችሁ። በተጨማሪ ዛሬ ማስታወስ የሚፈልጋችሁ በተለይ ደግሞ በስደቱ ዓለም የምትኖሩ እህት ወንድሞቼ ለረጅም ዓመት የተከታተላችሁ እንግዲህ ቢያንስ አሁን ወደ አምስተኛ ዓመት እየገባን ነው ይሄን ስራ ላይ ማለት ነው። ዘንድሮ ከሁሉም የተለየ ዘንድሮ የቤቶች ዋጋ የቀነሰ ወይም ጥሩ የሚባል ደረጃ ነው ያለው። ስለዚህ ጥሬ ብር ያስቀመጣችሁ የዘንድሮ እድል ነገሮቹ ከተቀያየረ በድጋሚ ለማግኘት ብዙ ዓመት ሊፈጅ ይችላል። በሀገሪቱ ሁኔታ በአንዳንድ ነገሮች ባንክን ብድር ከልክሎ በቤት ፈረሳ ወሬ በአንዳንድ ነገሮች የቤቶች ዋጋ ዘንድሮ ቅናሽ በሚባሉ ነው። ቅናሽ ስንል በ500 በ600 ሺህ ይገኛል ማለት አይደለም። ከበፊቱ ካለው ኑሮ ውድነት ካለው እቃ ጭማሪ የቤት ዋጋ በጣም ጥሩ ወይም ርካሽ በሚባል ደረጃ ነው ያለው። በፊት አሁን መሰረቱ የወጣ 1.6 ድርድር አለ ያልካቸው በፊት ከ2 ሚሊዮን ብር በላይ ነው። ስለዚህ በዚህን ጊዜ መጠቀም ያለባቸው አሁን ክረምት ነው፣ ሰው ገንዘብ የለውም። በዛ ላይ ባንክ ብድር ይፈቅዳል እየተባለ ነው፣ ግን አልተፈቀደም እስካሁን። ይሄ ስላለ ነገሮቹ ሊቀያየሩ ይችላሉ። እንደዛ ስላችሁ በእኔ በኩል መጣችሁ እንድትገዙ አይደለም፣ በፈለጋችሁ መስመር ግዙ። ግን ጊዜው ለሚገዛ ሰው በጣም ጥሩ ነው ብዬ አምናለሁ። ከስራዬም አንጻር እዚህ ላይ እንግዲህ ወደ አምስተኛ ዓመት እየገባ ነው ካየሁት። ግን አሁን ያለው እድል ለገዢዎች በጣም ጥሩ ነው ብዬ ስለማምን ነው። ያም ሆነ ይህ ግን ቤት የገዛ ሰው መቼም ቢሆን አይከስርም። ዋጋው ይጨምራል እንጂ አይቀንስም። ከአሁኑ በታች በጭራሽ አይሆንም። የባንክ ብድር አገልግሎት ከተፈቀደ ሁሉም ነገር ካርታውን ዲጂታል ሆኖ እያለቀ ነው። ሁሉም ነገር አልቆ ወደ ቦታው ሲመለስ ምናልባት ይሄ እድል በ5ና በ6 ዓመት ተመልሶ አይመጣም። ስለዚህ በተለይ በተለይ ከስደቱ ዓለም የምትኖሩ ጥሬ ብር አስቀምጣችሁ ያው እናጠራቅማለን እንደዚህ ደህና ቤት እንገዛለን ብላችሁ የምታስቡ በአቅማችሁ ልክ አቅማችሁ በሚፈቅደው የምትችሉበት አካባቢ ላይ ብትገዙ ትርፋማ እንጂ ኪሳራ አይደርስባችሁም። እርግጠኛውን የሚነግረው ማለት ነው። ሁለተኛ ደግሞ አንድ ስደተኛ ያው ዞሮ ዞሮ ወደ ሀገር ቤት መመለሱ አይቀርም። ትርፍ ብር ወይም ደግሞ ህይወት የተመቻቸ ህይወት ከሆነ ምንም ችግር የለውም፣ ሽጦ መቀየር ይችላል። ለችግር ግን ቦታ መያዙ አሪፍ ነው። ዘንድሮ የገዢ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።